አላሸነፍኩህም። ለምንድን ነው የምልህ? No, እኔ አላሳየም። እንዴ እስከ ዛሬ ስንት ዓመት ሙሉ ስትሸከሸክ ሳትስም ነው እንዲሸከሸከው? ሳም።
ግድግዳ አልስምማ፣ ግድግዳ።
በቃ እንደ ይሄ መሳለምን አቁምና ሳም እንዴ።
እሺ እሺ ቶምዬ thank you።
ልክ አይደለም?
ልክ ነሽ፣ ልክ ነሽ። እየሄድሽ እየሄድሽ።
አንድ ፎቶ ስምሽ የለም የኔ ቆንጆ። ወይኔ ደግሞ
እናቱ ዝም በይ አለው። ዝም በይ።
አሰፋው ታውቃለህ።
ዝም።
አንተ ምነው ግን እንደዚህ የምትጮኸው ዛሬ? ምላስ ነው እንዴ በላኸው?
አሁን ያረገዘችው እሱ sperm ኡን በሰጠ ቁጥር እኮ እንደሚረገዝ አያውቅም እንዴ? እሷ ጭን ውስጥ በገባ ቁጥር ሊያስረግዝ እንደሄደ አያውቅም እንዴ? ምን ሊሰጥ ነው ሄደው? ምን ሊያደርግ ነው ሄደው? ሊያስረግዝ እኮ ነው ሄደው እንዴ? አይ አንቺ መድኃኒት እየዋጥሽ አንቺ ቁጭ በይ እንደፈለግሽ አድርጊ። For what? ለምን ተብሎ ሊያስረግዝ ነው ሄደው ፈቃድ።
ሰላም አለይኩም።
ወአለይኩም ሰላም።
ሰው ሰላም አትይም እንዴ?
አልጨበጥኩም እንጂ እኮ ሰላም ብያለሁ።
ቆይ ለምንድን ነው ሰው የማትረጂው?
ምንድን ነው የምረዳው?
ማታ ማታ በቃ በህልሜ እየመጣሽ ነው።
አያተል ኩርሲ ቀርተተኛ።
ማኮ ከኋላ ደግሞ ያበደ ነው። ይሄ ሰውነት ባለቤት አለው እንዴ?
ባለቤት የለውም ብለህ ምን ታደርጋለህ?
ካርታም ሆነ ሊብሬ ሲዘን ሞክሮ ነበር በጨረታ።
የሴት ልጅ ውበት በጨረታ የሚገኝ ይመስላል?
አይ አይ አይመስለኝም፣ በፍቅር ነው እንጂ።
አሁን ጥሩ ንግግር ተናገር።
አሃ፣ ስለዚህ ጠብቂኛ፣ እድሌ ልሞክር።
አካሌ ወገኔ ወጌ ወገኔ ወጌ ምንድን ነው እሱ ደስ ያለኝ ቀኝ እጄን ዛሬ።
እኔ ፍቅር ስንጋባ የሌሊት ልብስ ትገዛልኛለህ?
ወይ። የሌሊት ልብስ?
አዎ።
ምን ያደርግልሻል?
እንዴ ስተኛ ስተኛ የምለብሰው ነው።
ሳስተኛሽ እኮ ነው።
እናንተ አንዱ ምን እንዳለ ልንገራችሁማ። Hi አለኝ ማለት ነው። በፌስቡክ hi አልኩት። እንዴት ነሽ ምናምን አለኝ። ደህና ነኝ ምናምን አልኩት። ከዛ ስልክሽን ምናምን አለኝ ማለት ነው። ከዛ ለምን ፈልገ ነው ምናምን ስለው ለቁም ነገር ፈልጌ ምናምን አለኝ። እና ለምን ቁም ነገር ምናምን ስለው አይ እኔ ለትዳር ነው የምፈልግሽ ምናምንና ለቁም ነገር ነው የፈለግኩሽ ምናምን አለኝ ማለት ነው። ሆ እንደው ይሄ ደግሞ እንደው ትዳር አለሽ ወለድሽ፣ አሁን ይሄ ፊት ምኑ ያላገባ ይመስላል፣ ምኑ ነው ያልወለደ የሚመስለው? እስኪ ሲያየው ሲያስበው ማለት ነው። ከዛ እሺ አልኩኝና አይ ምንም ችግር የለውም እኮ እዚሁ ሜሴንጀር ላይ ማውራት እንችላለን የኔ ወንድም ችግር የለውም እናውራ አልኩት ማለት ነው። ከዛ አወራን አወራን በቃ ሰከሰኝ የሌለ ማለት ነው የሌለ የሌለ። ከዛ እሺ አልኩትኝና ከዛ በኋላ የት ነህ ግን ያለሽው ምናምን አለኝ። ዱባይ ነኝ የምኖረው አልኩት። ስንት አመት ሆነሽ ዱባይ ስለኝ አንድ አመት ገና። ውይ ገና አንድ አመትሽ ነው? ውይ በስመ አብ አሁን ስንት አመት በቃ ልቻለው ምናምን ሲለኝ አረ ምንም ስንት አመትም አትችለውም። አሁን ከሴትዮዋም ጋር አልተስማማውም፣ አገሩ ምንም አልተስማማኝም፣ በቃ ምንም ነገር አልተመቸኝም። እስከ ዛሬም የሰራሁት ምናምን በቃ የ6 ወር ደሞዝ አልተቀበልኩትም። የ4 ወር ደሞዝ ደግሞ ተበድሬ የመጣሁት ነው። እሱን ከፍዬ ጨርሻለሁ። አሁን በቃ ብድር እስክ ከፍዬ እስክጨርስ ድረስ ነበረ የተቀመጥኩት። አሁን ብድር ስለ ከፍዬ ስለጨረስኩት እንደው ኢትዮጵያ መጥቼ የሆንኩትን ሁኜ እኖራለሁ ብዬ ወደ ሀገሬ ልመለስ ነው ከአንድ ወር በኋላ አልኩት ማለት ነው። ከዛ ትንሽ ቆይቶ ድር እያለ text ገባልኝ ማለት ነው። ከዛ እንደው ይሄ ሰውዬ ደግሞ ምን አለኝ እስኪ ሊዮ ብዬ ሄጄ ያሉ አንቺ በስመ አብ ገዳም ነሽ ምናምን አለኝ። ምን ነው እለዋለሁ። አይገርምሽም? እኔ እኮ ከአንቺ ጋር እንትን ፍቅር ልጀምር ህይወት ልጀምር ያሰብኩት በጣም ከምወዳት ፍቅረኛዬ ጋር ተጣልቼ ነበረና አሁን እንታረቅ ብላ text አላረገችልኝም። በቃ እኔም ደግሞ ልቤ እስካሁን ልረሳት አልቻልም እና እሺ ምናምን አልኳት ምናምን አላለ።
ትናንትና የኢክሩ ሰርግ ላይ ወንዶቹን ፎቶ አንሱን ብለን ስልካችን ስንሰጣቸው ቀስ አድርገው zoom እያደረጉ ዳሌያችንን zoom እያደረጉ ያያሉ ማለት ነው። ፎቶ አንሱን ብለን ስልክ ሰተናቸው። ሴቶቹ ደግሞ ቤት ላይ ሰባት ቁርጥ እንጀራ በአንድ ድስት ሙሉ ወጥ ነው የሚበሉት። እዛ የኢክሩ ሰርግ ላይ ደግሞ አንድ ቁርጥ እንጀራ ሳህናቸው ላይ አድርገው ከዛ ትንሽዬ ሶፍት አንስተው ምን ያንጸባርቅሻል? እንተዋወቃለን እኮ ሁላችንም። ምን አይበቃንም። ምንድነው ሰው ሰርግ ላይ ሄደሽ ምትይው? ብይ፣ በቤት እንደምትበይው ብይ። የምን መዘላበድ ነው እዛ ሄዶ ጨምላቃ ሁላ።
ሴት ልጅ እንዴት እንደወደደች በእግሯ ብቻ ማወቅ ትችላለህ። በእግሯ ብቻ ማለት ነው። እሱንም ፈልጋ እግሯን እንዲህ ከከፈተች ወድሃለች ማለት ነው።
ሚስቶች ከባሎቻችሁ ጋር ደስተኛ እንድትሆኑ እነዚህን ሶስት ነገሮች ተጠቀሙ። አንደኛ ጥሩ ምግብ ስሪ፣ ሁለተኛ ሳሳ ያለ ፒጃማ ተጠቀሚ፣ ሶስተኛ
እረፉ። በውስጥ መስመር እየመጣችሁ ረጅም እንግሊዝኛ ጽሁፍ የምትጽፉልኝ ሰዎች እረፉ። እኔ ለራሴ December የሚለውን ደሴ በር ብዬ አንብቤ ገና ድሮ ከትምህርት ዓለም የተሰናበትኩኝ ሰው እረፉ።
እንደ ጽጌረዳው እንደ ወሎታኑ አያያይ አይለዋወጥም የፍቅሯ ጠረኑ አያያይ ካባ ብለብስማ።
በነገራችሁ ላይ በየቀኑ ካርድ መሙላት በጣም ያስጠላኝ፣ ይሰለቻል። ምክንያቱም ቤቴ ዋይፋይ የለም። ቲክቶኬን የምለቀው በ data ዬ ነው። ስለዚህ እባካችሁ follower ኦች እስቲ ሰብሰብ አድርጉልኝና ዋይፋይ ቤት ያስገጥሙልኝ።
45 ዓመት በላይ ያሉ ቆንጆዎች ለሴክስ በጣም የተመቹ ናቸው። አይኮሩም። በሴክስ ሊቆጣጠሩ አይፈልጉም። አያኮርፉም። Alright። ወጣቶቹ በጣም የመቆጣጠሪያ ዋናው መሳሪያቸው ሴክሳቸው ነው። ታኮርፋለች፣ እምቢ ትላለች፣ ነጫነጫለች፣ የተለያየ ነገር ትጠቀምበታለች እና ያ ደግሞ የወንድን ስሜት በጣም ይጎዳል። Man አህያ አህያ በበዳ ይሻለኛል እኔ ተለማምጬ ከምበዳ፣ በተለይ ሚስት ካረኳት በኋላ። ለዛ ነው እኮ ሸርሙጣ የምንወደው እኛ። ጭቅጭቅ አንፈልግም። ሴክሱ ላይ ተመራምረን ተጫውተን ምን ብለን መሄድ ነው፣ ሌላ ነገር አንፈልግም። ከ 45 በላይ ያሉ ምንም ነገር አይሰስቱም፣ ይሰጠዋል። ችግር አለ ግን ችግሩ ምንድን ነው? እንደ ወጣቷ አያረካም። መላላጥ አለ፣ መታገል አለ፣ አይከፈትም ቶሎ ያውቁታል። ያንን ጭገራቸው በተለይ
ማስደረግ ልንገራችሁ፣ ዳቧቸው ውስጥ ጣታቸውን እየከተቱ ሲያምሱላቸው ነው የሚውሉት ሰራተኞቻችሁ። አዎ ጌታ ምስክሬ ነው። ወንዶች ልጆቻችሁ ላይ ሁሉ ወንዶች ልጆቻችሁ ሴት ሰራተኛ ጨዋ መስላችሁ ስታሽልሽ ወንድ ልጅሽን ሴት ልጅሽን፣ የወንድ ልጅሽን ብልት የሴት ልጅሽን ብልት ስታሽልሽ ነው የምትውለው እና የምታሳድግልሽ። እንዲህ ነው የሚያድጉት።
እሺ በእናንተ ጥያቄ መሰረት ያው አይፎንም ገዝቻለሁ፣ መኪናም ገዝቻለሁ። ሌላ እንድገዛ የምትፈልጉ ነገር ካለ comment ላይ አሳውቁኝ።
አንተ መላጣ ልጅ ጠቦ እንጂ ማን ተጫወትበታለህ? ናውጣ።
እሺ።
No, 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 no.
ዛሬ ለእኔ ክፉ ቀን ነበረ። በጠዋቱ አንድ ስልክ አስተናገድኩኝ። ምንም አልጠረጠርኩም። ሃሎ ስል አንቺ አለችኝ። መንፈሳዊ እናቴ ነበረች። ወየ ፓስተር ስላት ጉድሽን አየሁ ጉድሽን አየሁ አለችኝ። ምነው ምን ተፈጠረ ስላት ገና በአጭር ጊዜ ውስጥ ቲክቶክ ላይ 200,000 follower ከየት አባሽ ነው ያመጣሽው አለችኝ። ኧረ ፓስተሬ እኔ እኮ አይደለም ቲክቶክ ላይ ራዲዮ ላይ እኮ በሚሊዮኖች የምደመጥ ልጅ ነኝ ብዬ አካበድኩኝ ማለት ነው። No, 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 no አለችኝ። ኢየሱስ ስንት ተከታይ ነበረው አለችኝ። ኢየሱስማ ደቀ መዝሙራቱ ብቻ ተከትለውታል ስላት እሺ ሂትለርስ አለችኝ። ሂትለር ማለዛ ክፉ ዓላማ ሚሊዮኖች ከሱ ጋር ነበሩ አልኳት። አንቺ ከማንሽ አለችኝ። ኧረ ፓስተሬ እኔ ከመድኃኔዓለም ነኝ ስላት እሺ አለችና ኃጢአትሽን share አደርጋለሁ ለዛ ያንቺ 100,000።
በነገሮች ላይ ይሄ ቃል ለእኔ አዲስ አይደለም። ለምንድን ነው የምጠራሽ? በአካል አንዷ ምን እንዳለችኝ ተቀል በጣም ነው ሳይሽ የምጠላሽ ሁሉ ሳይሽ እናደዳለሁ አለችኝ። የምር በአካል ማለት ነው። በጣም ነው የደነገጥኩት። በህይወቴ ሰው እንደዚህ ብሎኝ አያውቅም። እና ምክንያት አላችሁ ግን ለምጠሉ I don't care። የወደዳችሁኝ ጠላችሁኝ፣ እኔ ህይወት ላይ ቅንጣት ያክል አይጨምርም አይቀንስም። ምክንያቱም ማለት ነው እኔ የምወዳቸው ሰዎች ብቻ አይወደዱኝ ማለት ነው። አንቺ ወደድሽኝ ጠላሽኝ I don't care። ምክንያቱም እኔ ህይወት ውስጥ ቦታ ስለሌለሽ ማለት ነው። Okay እኔ ታስቁኛላችሁ አንዳንድ ጊዜ እና እኔ አይመለከተኝም እና ምን አገባኝ ብጠኝ ባጠኝ።
እኔ የምልህ ማሪ፣ እነ መካሻ ዶሮ እንደገዙ አይተሃል አይደለ? እስኪ ዶሮ ግዛ። ምንድን ነው መካሻ? መካሻ የገዛው እኮ ጥቁር ዶሮ ነው። ጥቁር ዶሮ ለድግምት ነው የገዛው እሱ።
እኔ አልገዛም። ከተጋባም በኋላ ግን ምንም የአባወራነት ባህሪ እያየሁብህ አይደለም። ምን ማለት አባወራ? አባወራ ማለት ምን ማለት ነው? አባ ወራ፣ አባ አወራ ማለት ነው። አባ ገዛ ማለት ነው አይደለም። አየሽ፣ ለወሬ ነው እኛ የተጋባ ነው። ኧረ በእናትህ እኔ ወሬ ምን ይሰራልኛል?
እና እንደዛ አልሆነም መሰለሽ።
ወይኔ በጣም ነው የሚያስቀው።
እሺ አሁን ቆይ ቤት ነው የምንሄደው?
የምንሄደው ቀጥታ በዚህ እንሄድና ከዛ በኋላ እጥፍ እንላለን። ቀጥታ ያው ቀጥታ ስል ገብቶሃል። ቀጥታ ማለት እንዲህ ነው፣ ግን ያው ቀጥታ እንሄድና ከዛ እንዲህ ወደ ግራ እንታጠፋለን።
Okay እሺ በቃ ምግቡም ደርሷል። ምግብ በልተን እንሄዳለን።
ምግቡ መጣ እንዴ? ግራኝ ሆኛለሁ እኮ ብታይ። በግራ ነው የምበላው፣ እንዲህ ነው የምበላው። ገብቶሃል አይደል?
ብይ እንጂ።
ልበላበት ነበር ቀለበቴ እንዳይቆሽሽ ብዬ ነው። እበላለሁ እበላለሁ። ብሉ እናንተ።
አባ ሚራ ቶሎ ድረስ ነው ካና የሚባለው እንዴት እንደሚበላ ይብላታዩ። ለምን እንዴ ምን ትስቅብኛለህ? ያወራሽ ብሎ እየሳቀብኝ።